የማይመጥን እንግዲህ ምን ውስጥ ነው የተገኘው? የከብት ማደሪያ ጉሮኖ ውስጥ ነው ማለት ነው። በእውነት በጣም ነው የምታሳፍሩት፣ በጣም ማለት ነው። ለገንዘብ ብላችሁ ይህን ያህል ሰው ማሰቃየት ምን የሚሉት ነው? የለሱ አይገባውም። ግን የኢትዮጵያ ሕዝብ ጸሎት የነ ዘላለም ልፋትም ከንቱ አልቀረም። ልፋታቸው ፍሬ አፍርቷል ማለት ነው። እንኳን ደስ አላችሁ። በእውነት በጣም ደስ ነው ያለኝ። እንኳንም ተገኘ። ዋናው በሰላም መገኘቱ ነው ማለት ነው። የነስር አይን በእውነት በእውነት ያሳዝናል። ግን ሀገራችን በወንጀል ጭምልቅልቅ ማለቷ ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ዩቱብ ቤተሰቦች? ሰላም ሰላም ብያለሁ። ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን፣ ፍቅሩን አንድነቱን ይስጠን ማለት ነው። እንግዲህ እንደዚህ ወንጀለኛ በዛበት ሀገር ውስጥ በጣም ነው የሚያሳፍረው የሀገራችን ሁኔታ ማለት ነው። እና እንግዲህ እንደተለመደው ለቤት አዲስ ሆናችሁ subscribe በማድረግ ቤተሰብ ሁኑ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። እንግዲህ ዛሬም ወደ ያስኩት ቪዲዮ ሄጃለሁ ማለት ነው። እንግዲህ በቅድሚያ እንኳን ደስ አላችሁ የነስር አይን ቤተሰቦች፣ የምትወዱት ሰላማችሁ ይብዛ። በጣም ደስ ያለኝ ምን እንደምል ራሱ አላቅም። በእውነት በጣም ነው የተደሰትኩት። በዚህ አይነት መልኩ ግን እንደዚህ የከብት ማደሪያ ውስጥ እጁን እግሩን በሰንሰለት አስሮ፣ የከብት ማደሪያ ጉሮኖ መሆኑ አይደለም፣ ከብቶችም ያድራሉ። ግን በጣም የሚገርመው ልብሱ እንደዚህ በጫጭቀው የከብት አዛባ ውስጥ በሰንሰለት ታስሮ በእውነት በጣም ነው ያዘንኩት ማለት ነው። ግን ዋናው እንግዲህ በሰላም በጤና ምንም ሳይሆን መገኘቱ ነው ማለት ነው። እና ይገርማል፣ በእውነት ይገርማል። ምን እንደምል ራሱ ግራ ገብቶኛል ማለት ነው። እና እንግዲህ አቶ ዮሴፍም ሄዶ ይሄ ልጅ እዚህ ቀመጥ ብሎ ያስቀመጠበት ቦታ አጥቶታል። ልጁ ደግሞ እንደምታዩት በጣም ፍራቻ አለበት፣ ፈርቷል። እንኳን ለራሱ ለአቶ ዮሴፍ ቤተሰቦች ራሱ ነው የፈራው ማለት ነው። ለዘላለም ፈርቷል ማለት ነው። እና ከኋላክ ማን እንዳለ አታውቅም፣ እኔ እኮ አለቃክ ነኝ ሲለው እንኳን እየተማቀቅ የምን አለቃ፣ እኔ እኮ ለዛሬ አላየውክም፣ ያየውክም ዛሬ ብቻ ነው። ስለዚህ እማቀ ጉዳይ የለም ብሎ እንግዲህ አንድ ሁለቴ የጫማ ጥፊ ከቀመሰ በኋላ ይመስለኛል ያለበትን የራስ ጉዳይ እንግዲህ አያገባኝም ብሎ ሄዶ ቦታውን ያሳያው ልክ እዛ በረት ውስጥ ሄደህ ፈልገው ብሎት ነበረ። እንዲያውም አትክፋኝ እያለ በጣም ነበር ሲያመናጭቅ የነበረው። ወንድ ልጅ ሆናችሁ ደግሞ በወንድ ልጅ ላይ እንደዚህ አይነት ጨዋታ የምትጫወቱ ብር ነው ብር፣ በቃ ብር ታለ የሰው ሕይወት እንግዲህ እንዲህ እየጠፋ ነው ማለት ነው። እንግዲህ አቶ ዮሴፍ ተናግሯል። አሁን ተደርሶብኛል። ከዚህ በፊት አንተን ብቻ አይደለም ብዙ ልጆችን አምጥቼ እንደዚህ አስጠብቄ አውቃለሁ። ስለዚህ ለአንተ አዲስ ሊሆን ይችላል ብሏል። እሱ እንግዲህ የፈራው የልጆቹን አጎት ይመስለኛል። የልጆቹን አጎት ስለፈራ እኔም እሞታለሁ ብሎ ፍራቻ ስላደረበት ነው ልጁ በጣም የፈራውና ከምሞት ብታሰር ይሻላል ብሏል ማለት ነው። እንግዲህ ይሄንን ተተናገርኩ እሞታለሁ እያለ ነው እንግዲህ ሚስጥር አላወጣም ብሎ ከዛ በኋላ አንድ ሁለቴ ሲዠለጥ ነው ሚስጥር ያወጣው ማለት ነው። ለማንኛውም ግን የነስር አይን ያው ወደ ሆስፒታል ሄዷል፣ ግሉኮስ ተደርጎለታል። እንግዲህ ፈጣሪ ይማርክ። በእውነት የታመማችሁ የተጎዳችሁ በሙሉ ፈጣሪ ይማራችሁ። በዚህ ጉዳይ ላይ የሚኪም የካሜራማኑም እንግዲህ ፈጣሪ አይንክን አተካል። በዚህ ምክንያት ፈጣሪ ማርክ ጨርሶ ድናችሁ ደግሞ እነኚህ እናንተ ላይ ጥቃት ያደረሱ እናንተን ያሰቃዩ እጃቸውን እንዲያገኙ መቼም ሕግ አለ ይባላል ኢትዮጵያ ውስጥና ፍርዱን እንዲያገኙ የምታረጉበት ጊዜ ሩቅ ነው ብዬ አላስብም ማለት ነው። እንግዲህ በዚሁ አጋጣሚ ዘላለምን በጣም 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 ልናመሰግነው ይገባል። ዘላለም እንግዲህ ዱካሾ YouTube channel ያለው ነው ማለት ነው። ወንድሜ ወንድሜ እያለ በጣም እንግዲህ ሲያፈላልገው ሲሮጥለት የነበረ ወንድማችን ነው ማለት ነው። እና እግዚአብሔርን ለነሱ ቃላት የለንም።
እንደገና አብረዋቸው ላሉት የህግ አካላቶች በሙሉ፣ ከካሜራ ጀርባ ለነበሩ ምስጋና ማቅረብ እንፈልጋለን። ሁላችሁም እንግዲህ በየሃይማኖታችሁ ስትጸልዩ ለነበራችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። የሰው ደስታ የማያስደስተው ሴጣን ብቻ ነው፣ ሴጣን ብቻ ነው እንደኔ ማለት ነው። እና የሰው ደስታ የማያስደስተው ሰው የለም። በመገኘቱ ልፋታቸው ሁሉ ፍሬ በማፍራቱ እኔ በጣም ተደስቻለሁ። በጣም ማለት ነው በመገኘቱ። እንግዲህ አቶ ዮሴፍ ባይገኝ የነስራኤል አይገኝም ማለት ነው። ከቦታ ቦታ እንግዲህ እየቀየሩ ይሄንን ልጅ ሲያሰቃዩት ነበረ። 5 ቀን ነው 6 ቀን ማለት ነው። እና ሹፌሩ እንኳን የተገኘው በ6 ቀኑ ነው። የሚገርም የሚገርም ነው። ግን ልፋታቸው ከንቱ አልሆነም፣ ከንቱ አልሆነም ማለት ነው። ይገርማል። ብዙ አቅደውለት ነበረ፣ ብዙ አላማ ይዘውለት ነበረ። ግን ሰው ካሰበው ፈጣሪ ያሰበው ስለሚበልጥ ፈጣሪ ባለቀን ተታገተበት ቦታ ለቦታ ቢቀያይሩ ተገኝቷል ማለት ነው። እግዚአብሔር ይመስገን። ዋናው በጤናው መገኘቱ ነው። ዋናው ምንም ሳያረጉት መገኘቱ ነው ማለት ነው። ይሄ ሁሉ እንግዲህ ብር ነው አይደል? ሰውን እንዲህ የሚያደርገው። በቃ ትንሽ ሀብት ያላችሁ ሰዎች ትናንሽ ልጆች ወጣቶች እንኳን ሰርተው እኔ እንጃ ተሸክመው እንኳን የቀን ስራ እንዳይበሉ በወንጀል እንዲጠለፉ፣ ወንጀል ውስጥ እንዲገቡ፣ ያልሆነ ነገር እንዲሰሩ የምትገፋፉ ልቦና ይስጣችሁ። አቶ ዮሴፍ እንግዲህ ከአንድም ሶስት ሚስት ይዞ ከአንዷ ጋር እልፍ ይላል፣ ወደ አንዷ ይሄዳል። እንግዲህ ሶስቱም የማይተዋወቁ፣ ነገስ ይሄ ቪዲዮ ከታየ ልጆች ሲያዩት ሲያድጉ ምን ይላሉ? ምን ይሰማቸዋል? ማሰብ እኮ አያቅትም፣ ማሰብ አያቅትም ማለት ነው። በእውነት የዘራችሁትን ነው የምታጭዱት ብዬ ነው የማስበው እኔ በበኩሌ። ለማንኛውም እኔ በቃ ደስ ስላለኝ ደስታዬን ለመግለጽ ነው የመጣሁት። በድጋሚ እንኳን ደስ አላችሁ የኢትዮጵያ ሕዝቦች፣ የነስራይን ወንድማችንን የምትወዱ፣ በቃ የምትወዱ፣ ቀን ከሌሊት ስትጸልዩለት የነበራችሁ፣ በእውነት የነበራችሁ እንኳን ደስ አላችሁ። የእናቱ ጸሎት የኛ የእናታችን ብል ይሻላልና እኛ ደርባባዋ እንኳን ደስ አላችሁ ማለት እፈልጋለሁ። በተረፈ ፈጣሪ እንግዲህ ድኖ ደግሞ ያለውን ነገር እንደሚያስረዳ ምንም ጥርጣሬ የለንም። በቅርብ ድኖ ደግሞ እንግዲህ እስከ ዛሬ ያሰቃያችሁት በሕግ እንደምትቀጡ ማወቅ አለባችሁ፣ እንደምትጠየቁ ማለት ነው። ይህን ያህል እኮ አገሩ ጠፍቶ አልጠፋም፣ እግዚአብሔርን ጠፍቶ አልጠፋም ማለት ነው። ብቻ እኔ ደስ ስላለኝ ነው። ሁላችሁም የነስር አይንን እንኳን በሰላም ተገኘ እያላችሁ እንግዲህ subscribe እያደረጋችሁ አበረታቱት። ዘላለምንም እንደዛው ማለት ነው። ሽልማት ይገባዋል፣ ሽልማት ይገባዋል ማለት ነው። ጀግኖች ናቸው፣ በእውነት ጀግኖች ናቸው። ሳላደንቃቸው አላልፍም። አብሮ ያልተወለደውን ወንድሜ እያለ ሲያበረታታው ሲፈልገው ነበርና በጣም ነው ደስ ያለኝ። እና ወሬ እንዳልደጋግም ያው እንደተለመደው እንግዲህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። በተረፈ ወዳችኋለሁ። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ ይሆንላችሁ። Bye bye። ሰላማችሁ ይብዛ። እንግዲህ like እያደረጋችሁ አበረታቱኝ፣ subscribe አርጉኝ ማለት ነው። በድጋሚ እንኳን ደስ አላችሁ። ዛሬ የደስታ ቀን ስለሆነ በቃ ቃላቶች ሁሉ አጠሩኝ፣ ቃላቶች ሁሉ ጠፉኝ ማለት ነው። በእውነት ደስታ ነካ እንደዚህ ምን እንደምትናገሩ ጥፍትፍት ይልባችኋል፣ ጥፍትፍት ማለት ነው። እና ከዚህ በላይ ደስታ የለም። ከዚህ በላይ ደስታ ምንም ስለሌለ ደስታችሁ ደስታዬ ነው እያላችሁ እንግዲህ የነስራይንንም ዘላለምን አበረታቱ። ቻው።